አሁን በአንድ በኩል ብብቱን ቆርጠናል እና እስከ መጨረሻው ሰርቼ ጨርሻለሁ። አሁን የሁለተኛው ዙሩን ደግሞ በዚህ ጋር ያለውን እንቆርጣለን ማለት ነው። ያው ሶስት ነው የምንቆርጠው። ስለዚህ የመጀመሪያውን እንጠልፋለን። ከዛም በኋላ ሁለተኛውን እንጠልፋለን። ከዛም እንቆርጣለን አንድ ማለት ነው። ያ ከዛም ሁለተኛ እንጠልፋለን፣ እንቆርጣለን ሁለት፣ ከዛም ሶስተኛ እንጠልፋለን። ከዛን እንቆርጣለን። ከዛን እስከ መጨረሻው ድረስ ያው ግልብጥ ነው እየሰራን እንሄዳለን። ከዛን 7 ዙር ነው የምንሰራው። እያንዳንዱ ላይ ግን አንዳንድ እየቀነስን እዚህ ጋር ስንደርስ አንድ እንቀንሳለን፣ እዚህ ጋር ስንደርስ አንድ እንቀንሳለን። 7 ዙር ትሰራላችሁ ማለት ነው። አሁን ይሄ ጠቅላላው ሶስት ሶስት ስንቆርጥለት ብብቱን ለማውጣት 58 ቀርቷል ማለት ነው። አሁን ከዚህ በኋላ 7 ዙር ነው የምንሰራው። በጫፍ ጫፉ ላይ አንዳንድ እየቀነስን ማለት ነው። አንዳንድ ስንቀንስ ማለት ሁለቱን አንድ ላይ እየጠለፍን መስራት ነው፣ መቁረጥ ሳይሆን እየጠለፍን መስራት። ከዛም መጨረሻ ላይ ስንት ይመጣል? 44 stitch ይቀራቸዋል ማለት ነው። እና እሱን ስደርስ ደግሞ ተመልሼ መጥቼ አሳያችኋለሁ። አሁን ይሄን እስከ መጨረሻው እንሰራና ከዛ በኋላ የሚቀጥለውን አንዳንድ stitch 7 ጊዜ እንሰራለን ማለት ነው።